ለሚስቶቻችሁ ግጠሙላቸው፣ አጫውቷቸው። ገጥመህ ታውቃለህ ወይ እንዳትሉኝ።
ማስተላለፍ አላችሁ። እንግዲህ ከሙዓዝ ጋር ከሁሴን ጋር አብራችሁ ቆዩ።
እርሱም ምንድን ነው? رد صاحب الحق الذي إن كان مال سرقت عليه يجب عليك أن ترد له.
ታውቃላችሁ፣ ሰርግ ላይ ሄዶ ሐዲስ ብቻ ተነግሮ እንዲለያዩ ላ እንዲህ የሚባል ነገር የለም። ላ አርስ እኮ ነው፣ ደስታ እኮ ነው። ደስታ ደግሞ ፈገግ የሚያስብል ነገር ያስፈልገዋል። ቀለል ያሉ ከዲኑ ጋር የማይነካኩ ቀልዶችን መነገር አለባቸው። ግጥም መነበብ አለበት። በተለይ በተለይ ባልየው ግጥም የሚችል ሰው ከሆነ ለሚስቱ ይግጠምላት። የኔ ቆንጆ የኔ ፍቅር ይበላት። እሷም እስቲ ደስ ይበላት እስቲ። መቼም ከዚያ በኋላ አይታሰብም ለረጅም ጊዜ የኔ ፍቅር የኔ ቆንጆ ከዚያ በኋላ ያው ይከብዳል። ምክንያቱም ባልየውም በጣም busy ስለሚሆን ገብቷቸዋል አባባሌ ማለት ቢኖርበትም ሊረሳው ስለሚችል ለማለት ያክል ነው። እና በጣም ይከብዳል። ወንድሞችና እህቶች እየወጣ ያለውን ነሺዳ እናንተም ሀሳብ ስጡበት፣ ሀሳብ ስጡበት። ነሺዳ በወጣ ቁጥር ማሻአላህ ወይኔ ወይኔ ልቤን ነካካው። እናንተ የወጣው ነሺዳ ሁሉ እንዴ ልባችሁን የሚነካው? የሚገርመኝ ይሄ ነው። የወጣው ነሺዳ በአጠቃላይ ልባችሁን የሚነካካ ከሆነ ሁሌ ልባችሁ እንደተነካ ነው ማለት ነው። በቃ ምንም እየተማራችሁ አይደላችሁም። እናንተ ልባችሁን የሚነካ ነገር እየፈለጋችሁ ልባችሁን እያስነካችሁ ነው የምትመለሱት። ያ ደግሞ ችግር ነው። እና ለሚስቶቻችሁ ግጠሙላቸው፣ አጫውቷቸው። ገጥመህ ታውቃለህ ወይ እንዳትሉኝ፣ ምክንያቱም እኔ ስላገባ ያው ገጥመህ ታውቃለህ ወይ እንዳትሉኝ። አው ገጥሜ ያውቃለሁ፣ አልሐምዱሊላህ እገጥማለሁ በየጊዜው። ስርዓት ያለውን ግጥም ነው የምገጥመው። ስገጥም ደስ የሚሉ ግጥሞችም ማለት ነው። አንዳንዴ ደግሞ ያው ከባለቤት ጋር እዚህ ጋር እየመጣችሁ እስቲ እንትን እንዳትሉ ወንድሞችና እህቶች፣ እኔ አታናዱኝ። እዚህ ጋር እየመጣ ሁሉም ሰው ሐላሌ የት ነህ፣ ሐላሌ የት ነህ፣ ሐላሌ የት ነሽ፣ ሐላሌ የት ነህ። እዚህ ጋር ቁጭ ብላችሁ ሐላሌ የት ነህ የት ነሽ ከምትባባሉ እዚህ ጋር አካውንቷን ውሰድና እዚህ ላይ ያለውን ሐላሏን የምትፈልገውም ማለት ነው። አካውንቷን ውሰድና ገብቶሃል አባባሌ፣ ደውልላት፣ ጻፍላት፣ እህቴ ላገባሽ ፈልጋለሁ፣ ያንቺን ሚዛዎች ወይ ደግሞ ያንቺን ማንነት ንገሪኝ፣ እንዲህ እንዲህ خلاص ሐላል በሐላል ሁኑ ማለት ነው። ከዚያ ውጭ እዚህ ጋር ቁጭ ብላችሁ ሐላሌ የት ነህ ሐላሌ የት ነሽ፣ የሚያገባችሁ ሲገኝ ደግሞ አጠረ ቀጠነ ወፈረ ደለበ እያላችሁ ሰውን መምረጥ አስቸጋሪ ነው ብቻ። ግጠምላት ይላል። ትቀልድ የለም እንዴ ይላል። የቀለድኩ አይደለሁም። በነገራችን ላይ የኔ ንግግሮች ቀልድ ይመስላሉ አንዳንዴ። እኔ የቀለድኩ አይደለሁም፣ ትክክለኛውን ነገር ነው እየተናገርኩ ያለሁት። እዚህ ጋር እየመጣችሁ የኔ ቲክቶክ እናንተ ሰዎች ከኔ ጋር ችግር አላችሁ። የጃሚዓው ባስ ነው። የኔ ቲክቶክ ትምህርት መማሪያ እንጂ ሚስት መፈለጊያ አይደለም። ይሄን ነገር ይታወቅልኝ።
እሺ ይሄኛው ጥያቄ ደግሞ ፈጅርን ሰግጄ አላውቅም፣ በጣም ስራ ይበዛብኛል፣ ስነሳ ነው የምሰግደው፣ ምን ባደርግ ይሻለኛል? ይሄ ነገር ሳስበው ደከመኝ፣ አላህ ይወከለኝ ይላል። እሺ የፈጅርን ጉዳይ ከሁለት aspect ማየት ጥሩ ነው። እንትን አለው ማለት መንገዶች አሉት፣ ሁለት መንገዶች አሉት። አንደኛ የፈጅር ጉዳይ ከንያ ጋር የሚያያዝ ጉዳይ ነው። አንድ ከቀልብ ጋር የሚያያዝ ነገር ማለት ነው። ሁለተኛ ነገር ደግሞ በጊዜ ከመተኛት ጋር የሚያያዝ ጉዳይ ነው። አብዛኞቹ እንዴት አድርገው ነው የሚያስቡት? ፈጅር መነሳት የሚቻለው በጊዜ በመተኛት ብቻና ብቻ ነው ብሎ ነው የሚያስቡት። ላ ያ ብቻ አይደለም። በጊዜ የማይተኙ እኔም ማውቃቸው ብዙ ሰዎች አሉ። በጊዜ የማይተኙ በጊዜ የሚነሱ። እስቲ ከልምድ እስቲ አንድ ነገር ላካፍላችሁ። እዚህ ሀገር ባለንበት ሰዓት አሁን ሳውዲ ላይ ያለን 8 ሰዓት ነው የምንተኛው ማታ ላይ፣ ማለትም 2 ሰዓት የሚባለው እዚህ ሀገር ላይ ثانية የሚባለው ወይ ደግሞ اثنين የሚባለው ማለት ነው። 8 ሰዓት ነው ሀገር ቤት ሌሊት ማለት ነው። የዚህ ነው የምንተኛው። ምክንያቱም ማታ እዚህ ቀን ስለሆነ ይለዋወጣል ነገሩ እንዳለ። አገር ቤት እያለን ግን 4 ሰዓት ነው የምንተኛው ማታ ላይ 3:30 4 ሰዓት። ምክንያቱም ሁሉም ገብቶ ይተኛል።
ለብቻ ዝም ተብሎ አይታደር ያው መቼስ እና በጊዜ ነው የምንተኛው ለማለት ፈልጌ ነው። አገር ቤት እያለን እዚህ እያለን ግን ቆይተን ነው የምንተኛው። በጣም በሚገርም ሁኔታ እዚህ እያለን ሰላት አያልፈንም አብዛኞቻችን። ምክንያቱም እነይታለን። አሁን እስቲ አንድ ነገር በምክር ደረጃ ውዱእ አድርጎ አንድ ሰው ውዱእ አድርጎ ሰላተል ዊትር ሰግዶ፣ ዊትር ደግሞ አንድ ረክዓ ሊሆን ይችላል፣ ሶስት ረክዓ፣ ሶስት ረክዓ ቢሆን አሪፍ ነው። ከሶስትም በላይ የቻለ ሰው ደግሞ አምስት ቢያደርገው በጣም የተሻለ ነው። ሰባትም ቢሆን በጣም ጥሩ። ዊትር ሰግዶ አንድ ሰው ዊትርን ከሰገደ በኋላ አያተል ኩርሲይ ቀርቶ الله لا إله إلا هو الحي القيوم፣ ከዚያ በኋላ قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس ን ቀርቶ ሱብሓነላህ ወልሐምዱሊላህ ወላሁ አክበር እነኚህ ወይ ደግሞ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር 25 25 ጊዜ ብሎ ከተኛ በእርግጠኝነት ማለት በሚቻል መልኩ almost ከ180 ምናምን percent ይነሳል ያ ሰው። ቆይቶ ቢተኛ እንኳን ሌሊት 8 ሰዓት 9 ሰዓት ላይ ተኝቶ ያ ሰው ይነሳል። ምክንያቱም ነይቶ ነው የተኛው። በቃ ነይቶ ፕላን አድርጎ ነው የተኛው እና ይነሳል። አንዳንድ ሰው ደግሞ በጊዜ ተኝቶ ቢነሳ እንኳን የሆነ ነገር ተጫጭኖት ይመለሳል ወደ እንቅልፉ ማለት ነው። ምክንያቱም ማታ ላይ አልነየተበትም። ለዚህም ነው ረሱላችን ሰለላሁ ዐለይሂ ወሰለም ሰባቱ አላህ ሱብሓነሁ ወተዓላ ጥላ በሌለበት ቀን ጥላ ያስጠላዋል ካሉት ሰዎች መካከል ورجل قلبه معلق بالمساجد ነበር ያሉት፣ أو بالمسجد أو كما قال الرسول عليه الصلاة والسلام። ቀልቡ በሰላት ላይ የታሰረች ሰው፣ መስጂድ ላይ የታሰረች ሰው ነው ያሉት። ምክንያቱም ቀልቡ ከሰላት ጋር የተሳሰረ ሰው ቆይቶ ቢተኛ እንኳን ሰላት ላይ ይነሳል ነው። በጊዜም ተኙ፣ በጊዜ መተኛት ካልቻላችሁ ደግሞ ነይታችሁ በደንብ አድርጋችሁ ነይታችሁ ተኙ። ሰላቱ ደግሞ ካለፋችሁ ልክ እንቅልፍ እንደተነሳችሁ።
السلام عليكم ورحمة الله وبركاته። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ተውበት የምናደርገው እንዴት ነው መልስልኝ ይላል። ተውበት የምናደርገው ሶስት መስፈርቶች አሉት ተውበት። እነዚህን ሶስት መስፈርቶች በማሟላት ነው። አንደኛ الندم على ما مضى፣ እስከ ዛሬ ስትሰራው በነበረው ኃጢአትህ መጸጸት። ሁለተኛ الإقلاع፣ ያንን ወንጀል እየሰራህ ከሆነ አሁን ላይ መቆጠብ፣ خلاص ማቆም። ሶስተኛ العزم على عدم العودة፣ ወደዚያ ኃጢአት ዳግም ላለመመለስ መወሰን። እነዚህ ሶስቱ መስፈርቶች የተውበት መስፈርቶች ናቸው። አንድ ሰው ከኃጢአቱ ወደ አላህ በሚመለስ ጊዜ፣ አላህን ይቅርታ በሚጠይቅ ጊዜ እነዚህ ሶስቶችን መስፈርቶች ሊያሟላ ይገባል። ግልጽ ነው አይደለ? ይህ የግል ኃጢአት ከሆነ ነው። ግልጽ ነው አይደለ? የግል ኃጢአት ከሆነ ነው። ለምሳሌ ዝሙት ብትሰራ፣ ልክ እንዲህ አይነት ነገር ከሰው ጋር ንክኪ ያለው ሐቅ ከሆነ፣ ለምሳሌ የሰው ገንዘብ ሰርቀህ ከሆነ ግን ይሄ በቂ አይደለም። እነዚህ ሶስቱ እንዳሉ ሆነው ሌላ አራተኛ አንድ መስፈርት ይጨመራል። እርሱም ምንድን ነው? رد صاحب الحق الذي إن كان مال سرقت عليه يجب عليك أن ترد له። ሶስተኛ ማነው? አራተኛው ከዚህ ጋር የሚጠቃለለው መስፈርት ምንድን ነው? የሰው ሐቅ ጋር ንክኪ ካለው ያንን የሰው ሐቅ መመለስ። ሰርቀህ ከሆነ የሰው ገንዘብ ለምሳሌ የሰረከውን ሰው ሂደህ መመለስ ይጠበቅብሃል። ሶስቱ እንዳሉ ሆነው ማለት ነው፣ ሶስቱ መስፈርቶች። እና የሰው ገንዘብ ሰርቀህ ለምሳሌ ብታለቅስ፣ ባለፈው ብትጸጸት፣ አሁን መስረቅ አቁሜያለሁ ብትል፣ እንዲሁም ደግሞ ከዚያ ነገር ተቆጥቤያለሁ ብትል ያን ተግባር ከመፈጸም እስካልመለስክ ድረስ ምህረት አይደረግልህም። ግልጽ ነው አይደለ? የግዴታ የሰውየውን ሐቅ መመለስ አለብህ። እነዚህ ናቸው የተውበት መስፈርቶች። ተውበት ግዴታ ነው ማንኛውም ሰው ላይ፣ ምክንያቱም የሰው ልጅ ተሳሳች ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ብለዋል፣ ኩሉ በኒ አደም ኸጣእ ወኸይሩል ኸጣኢነ ተዋቡን አሉ። አጠቃላይ የአደም ልጆች ተሳሳች ናቸው፣ ኃጢአት ላይ ይወድቃሉ አሉ። ከተሳሳቾቹ በላጮቹ ግን እነዚያ ከኃጢአታቸው የሚመለሱ ተውበት የሚያደርጉ ናቸው፣ ወደ አላህ የሚመለሱ ለኃጢአታቸው ምህረትን የሚማጸኑ ናቸው ብለዋል። አጠቃላይ ሙስሊሞች ተውበት ማድረግ አለባቸው ሁላቸውም። እንዲሁም በክህደት ላይ ያለም ሰው ወደ እስልምና በመመለስ አምላኩን አላህን ይቅርታ መጠየቅ አለበት። ግልጽ ነው አይደለም? ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን ይላል አምላካችን አላህ። አጠቃላይ ሙእሚኖች ሁላችሁም ወደ አላህ ተመለሱ፣ ተውበት አድርጉ ይለናል፣ ከኃጢአታችን ማለት ነው፣ ነጃ ተወጡ ዘንድ እያለ ይነግረናል። እና ይህ ነው፣ እነዚህ የተውበት መስፈርቶች ናቸው ሶስቱ። አራተኛው ደግሞ የሚጨመረው የሰው ሐቅ ከሆነ ያንን የሰው ሐቅ በመመለስ፣ በድለኸው ከሆነ ሂደህ አውፍ በለኝ በማለት፣ አምተኸው ከሆነ አውፍ በለኝ በማለት፣ በእነዚህ መስፈርቶች። ሰላሙ አለይኩም ወረሕመቱላህ።